አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
በአንዳንድ ነገሮች ላይ ያለሰለሰ ግፊት ካደረግን በጉዳዮቻችን ላይ ልዩነት ልንፈጥር እንችላለን። ይህንን እውነት ከግምት ያስገቡ የዓለማችን አንዳንድ ሰዎች ሌሎችን ከጎናቸው አቁመው ያለሙትን ከዳር ለማድረስ ሲጥሩ ይታያሉ። አንዳንዶቹም በጥረታቸው ስኬታማ ሆነው ካለፉም በኋላ ስማቸው ሁሌም በጠንካራነታቸው ይጠራል። በዚህ ረገድ ማርቲን ሉተር ኪንግ ጃአር፣ ሮዛ ፓርክስ እና ማያ አንጀሎን ላብነት ልናነሳ እንችላለን። ሀሳባችን ከዘር ስሜት ጋር የተያያዙ አባባሎችን ለማቅረብ ስለሆነ በዚህ ጉዳይ ላይ የተያያዙ አባባሎችን የምናቀርበው ደግሞ ለዛሬ ከምናሰማችሁ ዝግጅቶች አንዱ በዚህ ጉዳይ ላይ ያተኮረ ሀሳብ በመሆኑ ነው። ወደ አባባሎቹ እንውሰዳችሁ።
ጨለማን ጨለማ አያጠፋውም ብርሃን እንጂ፣ ጥላቻንም ጥላቻ አያስወግደውም ፍቅር እንጂ። ማርቲን ሉተር ኪንግ።
ለውጥ ሌላ ጊዜና ሌላ ሰውን አይጠብቅም። ለውጡን የምናመጣው እኛው ራሳችን ለውጡን የምንፈልግ ሰዎች ነን። ባራክ ኦባማ።
ነጻነትን ከሰላም ነጥሎ ማየት አይቻልም። ምክንያቱም ነጻነቱን ያጣ ሰላም ሊኖረው ስለማይችል። ማልኮም ኤክስ።
ነፃ ለመሆን የታሰርንበትን ሰንሰለት መፍታቱ ብቻ በቂ አይደለም። የሌሎችን ነጻነት እውን በማድረግ እና ነጻነታቸውን በማክበር መኖርን ይጠይቃል። ኔልሰን ማንዴላ።
የኔ ስብዕና ከእርሶ ውጭ ተነጥሎ ሊታይ አይችልም። ምክንያቱም ሰው መሆናችን እውን የሚሆነው በአንድ ላይ ስንሆን ብቻ ነው። ዴዝሞንድ ቱቱ።
በሕይወቴ ውስጥ የተማርኩት አንድ ነገር የሆነ ነገር ለማድረግ ቆርጠህና ወስነህ ስትነሳ ፍርሃት እንደሚጠፋ ነው። ሮዛ ፓርክስ።
ስለ ሰላም ማውራት ብቻውን በቂ አይደለም፣ ከልብ ማመን ያስፈልጋል። ከልብ ማመን ብቻውን በቂ አይደለም፣ ስለ ሰላም መስራት ያስፈልጋል። ኤሊኖር ሩዝቬልት።
ቡጢ ጨብጦ ሰላምታ የለም። ኢንዲራ ጋንዲ።
ጭፍን ጥላቻ ያለፈ ታሪካችንን አደናጋሪ ያደርግብናል፣ ለወደፊት ሕይወታችንም ስጋት ነው። አሁን ያለንበትንም ጊዜ የማንጨብጠው አዳጋች ያደርግብናል። ማያ አንጀሎ።
አድማጮች፣ ስለ ሰላም የተነገሩ የታዋቂ ሰዎችን አባባሎችን በማስቀደም የጀመረው ሳምንታዊው የአዲስ ገጽ ፕሮግራማችን ነው። እንደምን ሰንብታችኋል እንላለን። አዘጋጆቹና አቅራቢዎቹ ለአዲስ ገጽ ያሰናዳናቸው ልዩ ልዩ ዝግጅቶችን እያቀረብንላችሁ እስከ 12 ሰዓት ድረስ አብረናችሁ የምንቆየው የፕሮግራሙ አዘጋጆችና አቅራቢዎች መስፍን አሰፋ፣ ዳንኤል ብርሃኑና እኔ ሚፍቱ ስራቱጂ ከቴክኒክ ባለሙያው ተክላ አብራቦ ጋር በጋራ በመሆን ነው። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ብዙዎች በስዕል ስራው እንደዚሁም ደግሞ በግጥም ስራዎቹ ያደንቁታል። በሁለቱም ጥበባት ክህሎትን የታደለ ድንቅ ሰው ነበር። በተለይ አገርን የሚያጎሉ የስዕልና የግጥም ስራዎቹ በብዙዎች ልቦና የሚታወስ ነው።
በተለይ የስዕል ስራዎቹ በጀርመን አገር ብዙ ዓመታት የቆዩ ቢሆንም በአገር ወዳድ የጥበብ አጋሮቹና አንዳንድ ተቋማት ጥረት አማካኝነት ስዕሎቹ ወደ አገር ቤት ተመልሰዋል። ይህ ደግሞ ለብዙሃኑ ኢትዮጵያዊ ይህንን የጥበብ ሰው ቅርብ እንዲሆን አድርጎታል።
ምንም እንኳን አገሩን የሚወድ ጠቢብ ቢሆንም በተለያዩ ግፊቶች የተነሳ በሰው አገር እንዲኖር ተገዶ ነበር። ህልፈቱም በሰው አገር ሆኗል። ይህ ደግሞ ከስደቱ ይልቅ የበለጠ አሳዛኝ አድርጎታል። ዛሬም ድረስ አጽሙ በሰው ሀገር ይገኛል።
ይህን ታላቅ ኢትዮጵያዊ ሕይወትና ስራዎቹን በተመለከተ በዛሬ ፕሮግራማችን ለመዘከር መርጠነዋል። ቀደም ሲል እንደጠቆምናችሁ ምክንያታችን ደግሞ የዛሬ 91 ዓመት የተወለደው በዚህ በጥቅምት ወር ውስጥ በመሆኑ ነው።
የዚህን ታላቅ ኢትዮጵያዊ የጥበብ ሰው ታሪክ ለማሰናዳት ስንነሳ ታዲያ ካመሳከርናቸው ሰነዶች በተጨማሪ ከዓመታት በፊት በጀርመን የባህል ማዕከል በዚህ ሰው ሕይወትና ስራዎች ዙሪያ በተከታታይ ሲደረጉ የነበሩ የውይይት መድረኮች ላይ የተቀረጹ ድምጾችን፣ ስዕሎቹ ወደ ሀገር ቤት በተመለሱ ሰሞን ያነጋገርናቸውን የሙያ አጋሮችን ድምጾች መጠቀማችንን አስቀድመን ለመጠቆም እንወዳለን።
የመጀመሪያው ክፍል ዝግጅት እንድትከታተሉ እንጋብዛለን።
የፍቅር ቃጠሎ ነው። ጉንጭሽ ጽጌረዳ ሞቆት የፈነዳ፣ ዓይንሽ የጠዋት ጨረር የበራ ማለዳ፣ የማትጠገቢ የስንዴ ራስ ዛላ አገዳ ጥንቅሽ ጠባት አንጀት ባኝክ መጥሽ ቆንጆ ነሽ አንቺዬ፣ እሳት ነበልባል ነሽ ነዳጅ ባከላቴ፣ ሆነሻል ሙቀቴ ሆነሻል ሕይወቴ። የጋለው ትንፋሽሽ የሞቀው ምላስሽ ማርኮኝ በከንፈርሽ እጄን ሰጥቻለሁ እስረኛ ሆኛለሁ። ያንቀጠቅጠኛል ወባው ቅናት ገብቶ ልቤን አስፈራርቶ ትኩሳት አምጥቶ ፍቅርሽ አቃጠለኝ በመልክሽ ተክዝ እቀፊኝ ልቀዝቅዝ ንከሽኝ ልደንግጥ።
ይህ ሰው ገብረ ክርስቶስ ደስታ ነው። ከኢትዮጵያ ከመሰደዱ በፊት በአንድ መድረክ የፍቅር ቃጠሎ የተሰኘውን ግጥም ሲያቀርብ ነበር ያሰማናችሁ። ይህ ሰው ማለትም ገብረ ክርስቶስ ሰዓሊ ነበር፣ ገጣሚና ባለቅኔም ጭምር። ሻገር ሲል ደግሞ ድንቅ የግጥም አንባቢ፣ አንደበተ ርቱዕ፣ የሥነ ጥበብ መምህር፣ ስፖርተኛና የሙዚቃ ሰው እንደነበርም ይነገርለታል። በተለይ ለሀገራችን በአሳሳል ጥበብ የሚሆን በግጥም አጻጻፍ አዲስ የተባሉ ስልቶችን ያስተዋወቀም የጥበብ ሰው ነው። እንዳለመታደል ሆኖ የጥበብ አፍቃሪያን ይህን ሰው ሳይጠግቡት ነው ያለፈው። ገብረ ክርስቶስ መሳል የጀመረው ገና በሕፃንነቱ እውቅ ከነበሩት ቁም ጸሐፊ፣ መጽሐፍት ደጓሽና ባህላዊ የሃይማኖት ምስሎች ሰዓሊ አባቱ ከአለቃ ደስታ ነገዎ ጉያ ስር ሆኖ ነው። ባገኘው ነገር ቅርጻ ቅርጽ መስራት ይወድ የነበረው ገብረ ክርስቶስ ለስዕል በነበረው አድልዎ በልጅነት ቀልቡ መንፈሳዊና ስጋዊ ስዕሎችን በፈጠራ ይሰራ እንደነበር፣ የቅኔና የግጥምም ዝንባሌ በረቂቁ እየጸነሰ ማደጉን ቤተሰብም ሆነ የትምህርት ቤት ባልንጀሮቹ ዛሬ ድረስ ያነሱታል። ስለ ገብረ ክርስቶስ ደስታ ስብዕናና ተሰጥኦ ብዙዎች ብዙ ይላሉ። በተለይ በቅርብ የሚያውቁት እንዲሁም የጥበብ ስራው የሳባቸው ባለሙያዎች በብዙ መንገድ ይገልጹታል።
ይነቃነቃል እና የሚገፈትር ነገር አለው ሲጫወት ይላሉ።
ሰዓሊና ቀራጺ በቀለ መኮንን።
ደራሲም ሰዓሊም ነው። 5 ዓመት ነው ያስተማረኝ እኔን። ንግግሩ በጣም በጣም ስድብ እንኳ መሳደብ እንኳ ሲፈልግ በቅኔ ነበር እና ሳይገባን ስለሚቀር አናኮርፍም ነበር። በእውነት በጣም በጣም የሚደነቅ ሰው ነበረ።
ሰዓሊ ደስታ ሀጎስ።
ገብረ ክርስቶስ እጅግ በጣም ቸር ሰው ነበር። ቸር ስል በስዕሎቹ ቸር የሆነ ሌላ ሰዓሊ እኔ የማውቀው የለም። ሌላ ቀርቶ በአንድ ወቅት በመንግስት ለአፍሪካ ልማት ባንክና ብራሰልስ ላለው ለአውሮፓ ገበያ ጋር የተያያዘ የሶስተኛ ዓለም ጽሕፈት ቤት አለ። ለዛ የሚሆን ኢትዮጵያ ተጠይቃ ነበረ። ለአፍሪካ ልማት ባንክም እንደዚሁ የታወቁ ሰዓሊዎችን ጠይቀን formal የሆነ ደብዳቤ ይጻፍልኝ ብሎ ሁለት ትላልቅ ስዕሎች በነፃ የሰጠ እሱ ብቻ ነው።
ደራሲና ሀያሲ አስፋው ዳምጤ 1924 ዓ.ም ጥቅምት 5 ቀን፣ ቦታው ሐረር። የቤተ ክህነት ሊቅ ከሆኑት አለቃ ደስታ ነገዎ ቤት ባለቤታቸው ወይዘሮ አጸደ ማርያም ወንድማገኘው 10ኛ ልጃቸውን ወለዱ። በእርግጥም ወላጆቹ በስተርጅና የወለዱት ነበር። ይህ 10ኛውና የመጨረሻው ልጅ ይህ ሕፃን ገብረ ክርስቶስ ነበር። አቶ ብርሃነ መስቀል ደጀኔ የዚህን የጥበብ ሰው ሕይወት እንደጻፉ
የ3 ዓመት ሕፃን ሳለ ነበር የፋሽስት ጣሊያ በሐረር በወልወል ግጭት ሰበብ የመጀመሪያውን ወረራ የፈጸመ። በዚህም የልጅነት ዕድሜውን በስደት የጀመረው። በ1927 ከሐረር አዲስ አበባ ሕፃኑ ገብረ ክርስቶስ በየካቲት 12 ቀን 1929 አዲስ አበባና ሕዝቧ በፋሽስቶች ሲፈጁ እዚሁ ነበር። ከልጅነት መሪር ትዝታዎቹ አንዱ እናት ሆኖ ካሳደጉት አባቱ መለያየቱ፣ የአባቱ በጣሊያኖች መታሰርና መጋዝ፣ ከእስራታቸው ሲፈቱ ወደ ሐረር መመለሱ፣ ፋሽስቶቹም የሀገሬው ልጅ ለዓላማቸው መኮትኮቻ እንዲሆን በከፈቱት ቢላላ ትምህርት ቤት ከአባቱ ጉያ ተነጥቆ እንዲገባ መገደዱ ዋናዎቹ ናቸው።
ገብረ ክርስቶስ አንደኛ ደረጃ ትምህርቱን ሐረር ራስ መኮንን ትምህርት ቤት ነበር ያጠናቀቀው። የሁለተኛ ደረጃ ትምህርቱን ለመከታተል አዲስ አበባ መጣ። የቀድሞው ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤትና ዊንጌት ትምህርት ቤት ነው ያጠናቀቀው። በ1943 ዓ.ም ለአገሪቱ የመጀመሪያ የሆነው ዩኒቨርሲቲ ኮሌጅ ሲከፈት ከገቡ ተማሪዎች አንዱም ነበር። ባዮሎጂ ወይንም ስነ ሕይወት መማር ጀምሮ በሁለተኛው ዓመት በህመም ምክንያት አቋርጦ ቢወጣ ማለት ነው። የትምህርት ሕይወቱን ይችን ታክል አነሳን እንጂ እያንዳንዱ ደረጃ በገብረ ክርስቶስ ሕይወት የራሱ ፍቺ አለው። የሥነ ጥበብ ፍላጎቱና እውቀቱ፣ ጥልቅ ስሜቱና ፍቅሩ፣ ከልጅነቱ ጀምሮ አብሮት ነው ማደግ የጀመረው ብለን ስለጠቀስነው ጉዳይ እናንሳ። በተለይ የአባቱ ሚና ከፍተኛ ስለመሆኑ።
የገብረ ክርስቶስን ክት የልጅነት ሕይወት በሕይወቱ ታላቅ ሰው አድርጎ ከሚቆጥራቸው አባቱ ጋር አቆራኝቶ ማየትም ይቻላል። የስዕልና የቅኔ ፍላጎቱን ከመኮትኮትና ከማዳበር ሌላ የልጅነት አቅሙ በሚፈቅደው መጠን ስለ ሀገራችን ሊቃውንት፣ የስነ ጥበብ ሰዎችና የታሪክ ሰዎች ይተርኩለት እንደነበር ቤተሰቡ ይናገራል። ከአባቱ ጋር አደባባይ በሚወጣበትም ጊዜ ከየአዛውንቱ ጋር ያደርጉት የነበረውን ቁም ነገራም ውይይት ሁሉ ልቦናውን ሰጥቶና ጆሮውን አቅንቶ ያደምጥ ነበር። ጥቃት የማይወዱት እጅግ ርኅሩህና ቅን የነበሩት አባቱ ለተቸገረ የሚያደርጉትን ምጽአት ገብረ ክርስቶስ ያስተውል ነበር።
አቶ ብርሃነ መስቀል በተለያየ ጊዜ በጻፏቸው የገብረ ክርስቶስ ደስታን የሚመለከቱ ታሪኮች እንደሚገልጹት ከኮሌጅ ሕይወቱ በኋላ ከ1944 ጀምሮ እስከ 1948 የነበሩት 5 ዓመታት ለገብረ ክርስቶስ አታካች ነበሩ። ዋነኛ ትግሉም ራሱን መፈለግ ነበር። በዚህም ሁለት ነገሮች እርስ በርስ ተጋጭተውበት መንፈሱንም አናግተውት ነበር። ውስጡ የነበረውን ከፍተኛ የሥነ ጥበብ ፍላጎት ማርካት አለመቻልና ቁጭ ማለት። ይሁንና ስራ ፈለገ፣ ተቀጠረም። መጀመሪያ በአውራ ጎዳና ባለስልጣን ተቀጠረ። የአፈር ምርመራ ባለሙያ ሆኖ በዚህ ድርጅት ጥቂት ጊዜያት ሰራ። በስራው የመንፈስ እርካታን አላገኘም፣ ጥሎት ወጣ። ጥቂት ጊዜ ቤት ከተቀመጠ በኋላ ሲንክላር የተባለው የነዳጅ ድርጅት ቀጠረው። ሐረርጌ ኦጋዴን ጥቂት ጊዜ ሰራ። አመቱን ሳይደፍን ስራውን ጠልቶት ተመለሰ። ከጥቂት ጊዜ በኋላ በወቅቱና በጊዜው እጅግ ዘመናዊ በሆነው በኢትዮጵያ ንግድ ባንክ statistician ሆኖ ተቀጠረ። እሱንም ብዙ ሳይሰራበት ተወው። ኋላ ደግሞ ይህ ይሻላል በሚል እምነት ንፋስ ስልክ በሚገኘው የስብስቴ ነጋሲ አንደኛ ደረጃ ትምህርት ቤት በመምህርነት ተቀጥሮ መስራት ጀመረ። ይህንንም የዓመት ዕድሜ ሳይፈጅ በመታከት ተወው። በመጨረሻ ራሱን ሲፈልግ የነበረው ገብረ ክርስቶስ ስራ የሚባል ነገር እርግፍ አድርጎ ትቶ በቤት ውስጥ በስዕል ስራ ላይ በመጠመድ ያለ እረፍት መሳል ጀመረ። ከዚህ በኋላ ነበር በሕይወቱና በዝንባሌው የመጀመሪያ እርካታ ያገኘበትን ፍሬ ቀመሰው። በ1946 በኢትዮጵያ ስነ ጥበብ መድረክ ብቅ አለ። በወቅቱ የአሜሪካ ማስታወቂያ ድርጅት በነበረው ቤተ መጻሕፍት ዘመናዊ የአሳሳል ስልቶችን የሚያስተዋውቁ ስዕሎቹን ኤግዚቢሽን አሳየ። በ1946 ለመጀመሪያ ጊዜ አሳይቶ ስለነበረው ኤግዚቢሽን የተናገረው ነገር ነበር። አቶ ብርሃነ መስቀል ደጀኔን እንጥቀስ።
በ1946 ማለት ነው። ለመጀመሪያ ጊዜ ላሳየሁት የ abstract art ስዕሎቼ ብዙ ደጋፊዎች አግኝቼ እንደነበር አስታውሳለሁ። ስዕሎቼ በአዲስ አቅድ የተዘጋጁ ቢሆኑም ለሀገራቸው ሕዝቦች እንግዳ ጥበቦች አይደሉም። የኢትዮጵያም ሕዝብ ይህን በመሳሰለው የፈጠራ አሰራር ያላያቸው ልዩ ልዩ መልክ ይዘው በጣና ባህር ባሉት አብያተ ክርስቲያናትና በደብረ ዳሞ እንዲሁም በላሊበላ ሕንጻዎች በቅርጽ ተሰርተው ይገኛሉ ሲል ገልጿል።
ታሪኩን እንቀጥል። በሕይወቱ በጣም ታላቁ ሰው የሚላቸው አባቱ የሞቱት በ1947 ዓ.ም ነበር። ከአባቱ መሪር ሐዘን በኋላ ጥቂት ወራት ቆይቶ ለመጀመሪያ ጊዜ በኋለኛ እርምጃው ቀና መንገድ በከፈተለት ድርጅት ስራ ጀመረ። ይኸውም ቀድሞ Point Four ይባል በነበረው የአሜሪካ የትምህርትና የባህል ድርጅት በሕፃናት የመማሪያ መጻሕፍትና እትሞች ዝግጅት ክፍል በሰዓሊነት ተቀጠረ። ሙሉ ጊዜውን ፍላጎቱንና ዝንባሌውን አስተባብሮ በስራው እየረካ የግል ስራዎቹንም ፍሬያማ በሆነ መንገድ እያከናወነ ለ2 ዓመታት ያህል ሰራ። በ1949 ኒውዴልሂ ላይ በተደረገ የዓለም አቀፍ የወጣቶች ስዕል ትርኢት ለመካፈል ወደ ህንድ የመሄድ ዕድል አጋጠመው። አማተሩ አርቲስት ገብረ ክርስቶስ ከኢትዮጵያ የሥነ ጥበብ አደባባይ ዘልቆ ለመጀመሪያ ጊዜ በባህር ማዶ አደባባይም ይፋ ሆነ። በ1950 ወደ ምዕራብ ጀርመን ሄደ። ተላልኮ ባገኘው የነጻ ትምህርት ዕድል የኮሎኝ የጥበብ አካዳሚ በሰጠው scholarship ለመሳተፍ በኮሎኝ የጥበብ አካዳሚ የግራፊክስና የቀለም ትምህርቱን ለ2 ዓመት፣ በኮሎኝ ዩኒቨርሲቲ ደግሞ የሥነ ጥበብ ታሪክ አጥንቷል። የጀርመን መንግስት በሰጠው አንድ ዓመት የተጨማሪ ጊዜ ፈቃድ ጀርመን ስዕሎችን ሲሰራ ቆይቶ በቦንና በኮሎኝ ከተሞች የመጀመሪያው አፍሪካዊና ኢትዮጵያዊ ድንቅ ሰዓሊ በጀርመን ተብሎ አድናቆትንና ክብርን አግኝቶ መጋቢት 20 1954 ወደ ትውልድ አገሩ ተመለሰ። ገብረ ክርስቶስ በምርጫው ከ1955 እስከ 1967 ድረስ በአዲስ አበባው ስነ ጥበብ ትምህርት ቤት በስዕል መምህርነትና በምክትል ዳይሬክተርነት ደረጃ ለ12 ዓመታት በትጋት ሰርቷል። ከ1969 በአዲስ አበባ ማዘጋጃ ቤት የባህል ማዕከል በመድረክ ገጽ አዘጋጅ ሆኖ ሲሰራም ቆይቷል። በእነዚህ ዓመታት በአገር ውስጥም ሆነ በውጭ አገር ተደናቂ ያደረጉትን ስዕሎቹን ኤግዚቢሽን በየጊዜው ያሳየ ሲሆን በአቻም ድንቅ ገጣሚነቱን አስመስክሯል።
ለኢትዮጵያ ዘመናዊ ስነ ጥበብ እድገት አርአያ በመሆኑ በ1958 ዓ.ም ከአፈወርቅ ተክሌ ቀጥሎ ከቀድሞ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት የሀገሪቱን ከፍተኛና ዓለም አቀፋዊ ስነ ጥበብ ሽልማት በአድናቆት የተቀበለው ሰዓሊ ገብረ ክርስቶስ ደስታ እንደ መምህርነቱም ከ1955 ዓ.ም እስከ 1967 ድረስ ባሉት 12 ዓመታት ውስጥ ለሀገሪቱ አንቱ የተሰኙና ዓለም አቀፍ እውቅና ያላቸውን ሰዓሊያን አፍርቷል። ሞዴል አርቲስትና መምህር በመሆኑም በ1963 እና በ1964 ከወቅቱ የትምህርትና ስነ ጥበብ ሚኒስቴር እንዲሁም ከአዲስ አበባ ትምህርት ቤቶች ጽሕፈት ቤት የዓመቱ ምርጥ መምህር ተብሎ ተሰይሟል። በ1969 ዓ.ም የእድገት በህብረት የእውቀትና የሰላም ዘመቻ ላይ ለፈጸመው ታላቅ የማስተባበር ተግባር ከዘመቻው መምሪያ የወርቅ ሜዳሊያ ተሸልሟል።